በዝምታ አሸንፊ፣ ውስጣዊ ጥንካሬሽን ተቀበይ። በዛሬው ቪዲዮአችን በዝምታ አሸንፊ፣ ውስጣዊ ጥንካሬሽን ተቀበይ በሚል ወቅታዊ ቪዲዮ ተገናኝተናል። በተለይ የመጨረሻው ነጥብ በጣም ወሳኝ ነው። ስለዚህ እስከ መጨረሻው ድረስ ተከታተሉ። እንደ ሁልጊዜው ቪዲዮ like በማድረግ እንጀምር። በዝምታ የማሸነፍ ጽንሰ ሀሳብ። በጩኸት በተሞላ ዓለም ውስጥ እየኖርን እና ሁሉንም ስኬትሽን በ social media ላይ በየጊዜው እንድታሳውቂ በሚገፋፋሽ ዓለም ውስጥ ዝምታን መምረጥ ትልቅ ጥንካሬና ብስለትን ይጠይቃል። ዛሬ በዝምታ የማሸነፍ እንዴት ወደር ወደሌለው ስኬት እንደሚመራ እናያለን። በዝምታ ማሸነፍ ማለት ውጫዊ ማረጋገጫን ሳትፈልጊ ውስጣዊ ጥንካሬሽን በመጠቀም ግቦችሽን ማሳካት ማለት ነው። የሌሎች አሉታዊ አስተያየቶችና ሀሳቦች ወደ ጎን ትተሽ ግቦችሽ ላይ ማትኮር ማለት ነው። አስታውሺ፣ በዝምታ ስትገነቢ ምንሽን ማጥቃት እንዳለባቸው አያውቁም። ግብሽን እና ዓላማሽን በሚስጢር በመጠበቅ ካላስፈላጊ ሰዎች አስተያየትና አሉታዊነት ራስሽን ትጠብቂያለሽ። የዝምታ ጥቅሞች ለስኬት። በዝምታ ውስጥ ስኬታማ መሆን ማለት ስኬቶችሽን መቀነስ ማለት አይደለም። ሰላምሽን ስለመጠበቅና ስለ አንቺ በጣም አስፈላጊ የሆኑ ግቦችን ለማሳካት እየሰራሽ መሆኑን ለራስሽ ማረጋገጥ ነው። ይህ አካሄድ ወሳኝ አካሄድ የሆነበት ምክንያት ለስኬትሽም ሆነ ለውድቀትሽ ራስሽ ብቻ ነሽ ወሳኟ። የማህበረሰቡን ሀሳቦች ወይንም አላስፈላጊ አሉታዊ አስተያየቶችን ይቀንሳል እና ለእውነተኛ ግላዊ እድገት ይረዳሻል። እውነተኛ የህይወት ምሳሌ ልስጥሽ። በ19ኛው ክፍለ ዘመን በእምነቷ ምክንያት በስህተት ሲያንገላቷት የነበረችው ኤልሳቤት ፓካርድን ተመልከቺ። ብዙ መከራ ቢደርስባትም ልምዶቿንና የሚያጋጥማትን ነገሮች በጸጥታ እየመዘገበች በኋላም ለሴቶች መብትና ለአእምሮ ጤና ማሻሻያ ድጋፍ ተጠቀመችበት። በዝምታ ለማሸነፍ ተግባራዊ ምክሮች፦ የራስሽን ግቦች አውጪ። ህብረተሰቡ ከአንቺ ከሚጠብቀው ውጪ ስኬት ላንቺ ምን ማለት እንደሆነ ጻፊ። ከ social media ጋር ፉክክርን ቀንሺ። ያለምንም ንጽጽር ዓላማሽ ላይ አትኩሪ። ማህበራዊ ሚዲያ የምትጠቀሚበትን ጊዜ ቀንሺ። ስኬቶችሽን ለብቻሽ አክብሪያቸው። ስኬቶችሽን በግልሽ እውቅና ስጪ። የራስሽን ስኬት ራስሽ ገምግሚ። ውስጣዊ ጥንካሬሽን አሳድጊ። በዝምታ ለማሸነፍ መምረጥሽ ብዙ የሚነገር ውስጣዊ ጥንካሬን ታዳብሪያለሽ። እውነተኛ ኃይልና ስኬት ብዙውን ጊዜ በጸጥታ ውስጥ ይገነባል። አስታውሺ፣ በዝምታ ስትገነቢ ምንሽን ማጥቃት እንዳለባቸው አያውቁም። በስተመጨረሻም የዛሬ ቪዲዮ ወሳኝ ነጥቦች ላስታውስሽ። የዝምታ ኃይል፣ በዝምታ ማሸነፍ ለምን ሁሌም እንደሚሰራ፣ በዝምታ የማሸነፍ ጥቅሞች፣ እውነተኛ የህይወት ተሞክሮ፣ እንዴት በዝምታ ማሸነፍን መለማመድ እንችላለን። በዝምታ ስትገነቢ አንቺ ማውራት አይጠበቅብሽም፣ ስኬትሽ ራሱ ያወራል። በስተመጨረሻ አስታውሺ፣ ብቁ ነሽ፣ ማድረግ ትችያለሽ፣ ማቆም የለብሽም። ውድ የዚህ ቻናል ቤተሰቦች፣ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰባችን እንድትቀላቀሉ በአክብሮት እንጠይቃለን። መልካም ጊዜ ተመኘሁላችሁ።